በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ። የዝግጅት ክፍላችን በዚህ በታላቁ በጃን ሜዳ ተገኝቷል። በዚህ በጃን ሜዳ ጥምቀተ ባህር ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በአጠቃላይ ስራውን እየጎበኙ ነው የምንመለከተው። እንግዲህ ብፁዕነታቸው ይህንን አዲሱን ወይም በዘመናዊ መልክ የተሰራውን የጥምቀተ ባህር ቦታ ዙሪያውን ተዘዋውረው ጎብኝተዋል። ብፁዕነታቸው በስራውም ላይ ያለውን ጥራት ስራውን አስመልክተው አባታዊ መልእክት አስተላልፈዋል።
በአብይ ኮሚቴ እየተመራ በንዑሳን ኮሚቴዎች የተለያዩ የስራ ክፍልፋዮች ስምሪት ስራዎች ይሰራሉ። በዚህም ዓመት መልካም ስራ ተሰርቷል። የጎደሉ ነገሮችን በተለያየ ምክንያት ተቋርጠው የነበሩትን እንደ መብራት እንደ ውሃም መልሰው እንዲቀጠሉ ተደርጓል። በዚሁ አጋጣሚ ኮሚቴውንም በዚህ ስራ የሮጡትንም የረዱትንም ሁሉንም በእግዚአብሔር ስም አመሰግናለሁኝ። እግዚአብሔር ስሙ የተመሰገነ ይሁን። ባለፈውም ዓመት በዚሁ ቦታ ተገናኝተን ብዙ ተነጋግረን ነበረ፣ ብዙ ብለን ነበረ። በተለያየ መልኩ ለአንዴና ለመጨረሻ የጎደለው የማይባል ስራ መስራት አለብን ብለን ወስነንም ነበረ። ግን እንደ ሀሳባችን አልተሳካልንም። የተለያዩ ምክንያቶች ተፈጥረው መቅደም ያለበት ጠልፎን ባሰብነው ሳይሆን እግዚአብሔር በፈቀደው እሱ ይሁን ባለው መሰረት ተጉዘናል። ወደፊት ግን ያው ቋሚ የሆነ ስራ ብዙ ይጠይቃል። ይህ ቦታ ቋሚ የሆነ ብዙና ብዙ የሚሰሩ ስራዎች ይኖራሉ። በየዓመቱ እንደ እንግዳ ደራሽ ይሄ ጎሏል፣ ይሄ ተፈጥሯል ከማለት ይልቅ ምንጊዜም ቢሆን በቋሚነት ይጎደለ የማይባል ስራ ተሰርቶ ተጠናቆ ፍጹም የሆነ ነገር ሆኖ ምዕመናን የሚማሩበት፣ እግዚአብሔር የሚመሰገንበት፣ የሚመለክበት፣ ቤተክርስቲያኒቷም ከፍ ብላ የምትታይበት፣ በብሂልም ደረጃ ለጥምቀት ያልሆነ ቀሚስ እንዲሉ ለጥምቀት ያልሆነ ቦታ፣ ለጥምቀት ያልሆነ ውበት፣ ለጥምቀት ያልሆነ በጎ ነገር ከዚህ ጋር ሊኖርም ስለማይገባው ሁሉንም ነገር የማስተካከል ስራ ቤተክርስቲያኒቷ ይጠበቅባታል። እግዚአብሔር እንዲፈቅድልን እንግዲህ በጸሎት መትጋት ነው። እግዚአብሔር ፈቃዱ እስከሆነ ድረስ ቤተክርስቲያን ምንጊዜም ቢሆን ስራዋን እየሰራች ትኖራለች። በዘንድሮ መልካም ነው። ከነበረው ከሚታዩ ነገሮች ሁሉ ጸዳ ብሏል። አሁንም ደግሞ በዚህ ባሉት ቀናት ውስጥ የማጽዳት ስራ ብዙ ይጠይቃል። ምክንያቱም ግቢው እንግዲህ እንደሚታየው ቤተክርስቲያኒቷ ብቻ የያዘችው አለመሆኑ ነው ችግሩ። ቤተክርስቲያን የያዘችው ይቺ የታጠረችዋ ብቻ በመሆኑ ኃላፊነትም ወስዳ ለማጽዳትም በልዩ ልዩ ውበት ለማስዋብ በሳሩም በአበባውም በመሳሰሉት አልቻለችም። ምክንያቱም ብዙ ባለቤት እንዳለው ነው የምንሰማውና ወደፊት እግዚአብሔር ቢፈቅድ ቤተክርስቲያኒቷ የራሷ የሆነውን ይሄ ነው ተብሎ ድንበር ተሰጥቶት አጥራ ማንም የማይገባበት በክብር ብቻ የሚያዝ፣ የሚገቡ ካሉም በሕግና በስራ ስርዓት ገብተው የሚጠቀሙበት የቤተ ክርስቲያን መሆኑም የሚረጋገጥበት ስራ ይጠይቃል ብዬ አስባለሁኝ። ስለ ሁሉም ነገር ውይይት ይጠይቃል፣ ንግግር ይጠይቃል። አለበለዚያ ግን በዓመት ውስጥ ብቻ ግቡ እናጽዳ እያልን መሰለፉ በቂ ይሆናል የሚል አስተሳሰብን ይሽረዋል። ለምን ብዙና ብዙ ስራ መሰራት ያለበት ከዓመት አንድ ጊዜ ሳይሆን ዓመቱን ሙሉ ቋሚ ኃላፊነት ያላቸው ሰዎች ተመድበው ሳሩም እንዳይደርቅ፣ ሌላ ቆሻሻ እዚህ አካባቢ እንዳይታይ ልዩ ጥበቃ ሊደረግለት ይገባል። ምን የእግዚአብሔር ማደሪያ ነውና፣ የእግዚአብሔር ቤት ነውና። እንግዲህ ዮርዳኖስን ወክሎ በዮርዳኖስ አምሳል ይህ ተገንብቶ አገልግሎት የሚሰጥ ነውና ገንዳው ራሱ በዓመት ብቻ ስለሆነ ውሃም ያገኘው ዓመቱን በሙሉ ዝም ብሎ ይቀመጣል። ፀሐዩም ምኑም ሲፈራረቅበት የመሰነጣጠቅና ሌላ እንትን ውስጥ እየገባ ነው ያለው። ስለዚህ በባለቤትነት እስካለ ድረስ ዓመቱን ሙሉ አገልግሎት የሚሰጥበትን ቢያንስ ንጹሕ አየር የሚፈልጉ ምዕመናን፣ በጎ እይታ ማየት የሚፈልጉ እዚህ ውስጥ ገብተው ቢያዩ እግዚአብሔርን ቢያመሰግኑበት መልካም ነውና ይህንን አጥብቀን መስራት ይጠበቅብናል። ስለ ሁሉም ነገር እግዚአብሔር ፈቃድ ሆኖ አድርሶናል። ክብርና ምስጋና ለእርሱ ይሁን። በዚህ አጋጣሚ እንግዲህ በዓለ ጥምቀት የአደባባይ በዓላት ከሆኑት አንዱና ትልቁ ነው። ይህን በዓል ስናከብር እንደተለመደው ሰላማዊ በሆነ አከባበር በፍቅር በአንድነት እንድናከብረው የቅድስት ቤተክርስቲያን ጥሪ ነው።
ብፁዕ ጠቅላይ ሥራ አስኪያጅ በማብራሪያቸው እንደገለጹት መላው ማኅበረ ምዕመናን የሰላሙን በዓል በሰላም እንዲያከብሩ አሳስበዋል።
አማኞች ብቻ ሳንሆን አንዳንዶቹ በጓደኝነት፣ በአብሮነት፣ በኢትዮጵያዊነት የበዓሉ አክባሪዎችና አድማቂዎች ነው የሚገኙ የተለያዩ ሃይማኖት ተከታዮችም የሚኖሩበት በዓል ነው። ስለዚህ ሁላችንም እንደተለመደው በዓሉ እንግዲህ ሰላማዊ መሆን ስላለበት በዓሉም ሲፈጠርም የሰላም በዓል ነው። የኃጢአት ስርየት የተገኘበት በዓል ነው። የዕዳ ደብዳቤ የተቀደደበት በዓል ነው። ከዲያብሎስ ባርነት የተላቀቅንበት የእግዚአብሔር ልጆች መሆናችን የተረጋገጠበት በዓል ነው። ስለዚህ ይህንን በዓል ስናከብር ቅድመ ዝግጅታችን ሰላማዊ እንዲሆን በሰላም መጀመር በሰላም መፈጸም የእያንዳንዳችን ድርሻ መሆኑን እንዳንረሳ፣ የሰላሙ አስከባሪዎችም ሁላችንም ሆነን እያንዳንዳችን የጸጥታው አካላት ሆነን ለዚህ ለበዓሉ የየድርሻችንን እንድንወጣ አደራ ማለት እፈልጋለሁ በቤተ ክርስቲያኒቷ ስም። ሌላው እንደተለመደው ከተለያዩ አድባራት ወደዚህ ወደ ጃን ሜዳ ወደ ትልቁ አደባባይ የሚመጡ ታቦታት ሕግ አክብረው ካህናቱ እንዲሁም የሰንበት ትምህርት ቤት ወጣቶች፣ ልዩ ልዩ ማህበራት ቅድመ ዝግጅታቸውን አጠናቀው በሰዓት መግባት ባይረሳ፣ አንዱ አንዱን በመጠበቅ በጣም ሰዓቱ ይጎተታል። ከታሰበው በላይ ከመርሃ ግብሩ ውጭ ከእቅዳችን ውጭ ይሄዳል። ከዚህ ታቦታተ ሕጉ ከደረሱ በኋላ እንኳ ትምህርት ለመስጠት የማይቻልበት ጊዜ አይተናል። ዝም ብሎ ደረስን መለያየት ብቻ እየሆነ፣ ስለዚህ ቀደም ብሎ በወጣው መርሃ ግብር መሰረት ተገኝተን ቦታው ላይ ደርሰን እግዚአብሔርን አመስግነን በሊቃውንቱ ትምህርት ተሰጥቶ በብፁዕ ቅዱስ አባታችን ቃለ ምዕዳንና ቡራኬ ተሰጥቶ መለያየት ቢቻል በዓሉ በትክክልም በዓል ይሆናል። አለበለዚያ ግን በመጠባበቅ ብቻ እንዲሁ ቀኑ መሽቶ ቡራኬም ሳይገኝ ትምህርትም ሳይሰጥ ዝም ብሎ አስገብቶ መሮጥ ብቻ ወይም የሚያድረው ብቻ እዚያው እደር መባባሉ መልካም አይደለምና ከርቀቱ የተነሳ ማታ ላይ ለሚሄዱ ወደ ቤታቸው መመለስ ለሚፈልጉ ለሕፃናቱ፣ ለአዛውንቱ ለእነሱም አስቸጋሪ ስለሚሆን በጊዜ ወደየቤታቸው መግባት ስላለባቸው ከመሸ ትራንስፖርት ማግኘት ስለማይችሉ በሰዓት እንድንገባ ያው ብፁዕ ቅዱስም መመሪያ ሰጥተዋል። ባለፈው ዓመት በዚሁ በአደባባዩ ላይ እባካችሁ በሰዓት እንገኝ፣ በሰዓት እናክብር፣ መምሸት የለበትም፣ እንደ እግዚአብሔር ፈቃድ በሰዓቱ ተገኝተን እግዚአብሔርን እናመስግን የሚል መልእክት አስተላልፈዋል። ከዚህም መነሻ በማድረግ የመንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ጉባኤ መመሪያም ሕግም አጸድቆ እንዴት መከበር እንዳለበት ራሱ ደንብም አውጥቷል። ግን ደንቡ ደንብ የሚሆነው ሕጉ ሕግ የሚሆነው ፈጻሚ ሲኖረው ስለሆነ ሁላችንም የሰንበት ትምህርት ቤት ወጣቶች፣ የማህበራቱ አባላት፣ ሊቃውንተ ቤተ ክርስቲያን፣ የገዳማት የአድባራት አስተዳዳሪዎች ብፁዕ ቅዱስ የሚገኙበት ልዩ አደባባይ ነው እና እዚህ አደባባዩ ላይ ቀደም ብለን ተገኝተን በተረጋጋ መልኩ እግዚአብሔርን ማመስገንን እንዳንረሳ አሁንም ደግሜ በቤተ ክርስቲያኒቱ ስም እያሳሰብኩኝ ፈቃደ እግዚአብሔር ሆኖ ዓመቱን ጠብቆ እዚሁ ስላደረሰንና በዓሉን ለማክበር ለቅድመ ዝግጅት ስላበቃን ክብርና ምስጋና ለእርሱ ይሁን። የሰላም አምላክ ደግሞ በዓሉን በሰላም አክብረን ለማመስገን የበቃን ያድርገን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
በዓሉ የሰላም፣ የፍቅር፣ የበረከት በዓል እንዲሆን ብፁዕነታቸው የመልካም ምኞት መልእክታቸውን አስተላልፈዋል።
በዚሁ አጋጣሚ የወጣችሁትን፣ የወረዳችሁትን፣ የደከማችሁትን በማስዋቡ የጎደለውን በመሙላቱ ሁላችሁንም የሚመለከታችሁን በበጎ ተግባር የተሰማራችሁትን በሙሉ በቤተ ክርስቲያኒቱ ስም አመሰግናለሁ። እግዚአብሔር ይስጥልኝ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በዘንድሮ 2017 ዓ.ም የሚከበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት አስመልክቶ ያስተላለፉት አባታዊ መልእክት የተመለከታችሁትን ይመስል ነበር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል አምላክ ክብርና ምስጋና ይድረሰው።